ያነሳው ጥሩ ነጥብ ነው። የድል ድለቃ ይቅር። እኔ ራሳቸው ላይም አንድ ጥያቄ ላምጣ። የድል ድለቃ ካልፈለገ ምናምን ቁርሱ እንትና ሳተናው እንትና ምናምን የሚለው ምንድን ነው? የድል ድለቃ አይደለም እንዴ? ያ ምስጋናው ማለት ሰዎቹ ተጠርተው መመስገናቸው በጣም ድል የሚያደርገው ጀግናው ሳተናው ተወርዋሪው ምናምን ተብለው ብዙ ሰዎች ቁርሱ ምሳው ምናምን ተብሏል። እሱ የተባለው የድል ድለቃ አይደለም። እከሌ ጀግናው፣ እከሌ ሳተናው፣ እከሌ ምናምን ስል ግን እኔ ያው ለእኔ ትርጉሙ ድልን celebrate ማድረግ ነው። እከሌ ጀግና ነህ እንትናን ስለ አሸነፍክ ምናምን። ሰዎቹ መጀመሪያ በጣም ግልጽ ማድረግ የምፈልገው ነገር ጀነራሎቹ እንደውም እኔ ገርመውኛል። ኢትዮጵያ እንደዛ ኢትዮጵያ እንኳን አላልም፣ ያው ህወሓት እንደዛ አድርጋቸው ማዕረጋቸውን በጥሳ ጀነራል አሳም እንትን ማን ነው አለምሸት ደግፌን ውሰድ፣ ጡረታ እንኳን ሳይይዙ ባዶ እጃቸውን የወጡ ሰው ናቸው። በጣም አሳዛኝ ነገር ማለት ነው። ጀነራል ባጫ እነሱ ያደረጉት አንሶ እንኳን ለነሱ ለሚቀጥሩት ጸሐፊ ጽፈው ሰውየውን ያለ እንትኑ አፈር ላይ የሚጥል ነገር ፕሮፓጋንዳ ሁላ ሰርተውበታል። ጀነራል አሳምነው፣ ጀነራል ተፈራ እያልክ ሂድ፣ ጀነራል አበባው ደርሶ የተመለሰ ሰው ነው። ብዙ ግፍ የተደረገባቸው ሰዎች ሲጠሩ እሽ ብለው መምጣታቸው ራሱ ለእኔ ትልቅ ትልቅ ምንም ይሄ እንደው እንትን መባሉም አይደለም መመስገናቸው ያንሳል። ነገር ግን የድል ድለቃ ቁሙ ሲባል እኔ ልደልቅ እናንተ ዝም በሉ ነው። የሚደለቅለት ደግሞ እኔ የምፈልገው አካል መሆን አለበት፣ ወይም እኔ የማልፈልገው አካል acknowledgement እንዳይሰጠው ሲባል እንዳለ የድል ድለቃ ላቁም ነው። ካቆምክ ደግሞ አብረህ ማቆም ከሆነ ግን እዛው እሳቸው እየደለቁ ነው። እከሌ እንደዚህ እከሌ እንደዚህ ስም ራሱ ተጠርቶ ማለት ነው። መጀመሪያ እኔ ስም ያን ሁላ ስም ጠርተህ ስታመሰግን ከባድ ነው። የምትረሳው ሰው ይኖራል፣ ይቀየማል፣ ምናምን ምናምን። ስለዚህ እንደ አጠቃላይ አመስግኖ ማለፉ መልካም ነው። ከዛ specific ፕሮግራም ሲኖር ደግሞ በደንብ አድርጎ ሰዎቹን ያ የሰሩትን ውለታ በሚመጥን መንገድ እድገት ምንም የፈለገው ነገር ቢሰጣቸው ደስተኛ ነኝ። ከተጀመረ ደግሞ ራስህ እየደለክ እኔ ስደልቅ ልክ ነኝ፣ እኔ የምፈልገው ላይ ስደልቅ እኔ እንዲመሰገን የምፈልገው አሁን ሁለትም እኩል ጥሩ ስራ ሰርተህ እኔ ንጉስ የፈለገው ይመሰገናል፣ ንጉስ ያልፈለገው አይመሰገንም። እንደዛ ለማድረግ ሲያመቻቹ ነው እንጂ እሳቸው ራሳቸው ደልቀው የጠሩትን አንተ ስጠራ ለምንድን ነው መጥፎ የሚሆነው? አንደኛ እሱ ነው። ከዛ የድል ድለቃ አያስፈልግም ያሉበት ምክንያት ደግሞ የአማራ ልዩ ኃይልን ላለመመስገን ነው። ግልጽ እሱ ግልጽ ነው። እንዴት አወቅሽ ብትለኝ ከተጠሩት ውስጥ የአማራ ልዩ ኃይል አዛዡ እንኳን at least አልተጠሩም። የአማራ ልዩ ኃይል አዛው አይደለ የተከበበውን ወታደር ያስተረፉት፣ አዛዡ እንኳን እንዴት አይጠሩም? አንድ በል። ሁለተኛ ነገር የአማራ ልዩ ኃይልን እንትን ሲፈለግ ና ድረስልኝ ተብሎ ተጮሆ መጣ። ከመጣ በኋላ ደግሞ እሱ ነገር ማሳነስ ተፈለገ። ለምንድን ነው ማሳነስ የተፈለገው ስትል መጀመሪያ ደግሞ እኮ አይሄድም እኮ አብሮ። አሁን የሆነ ሰሞን በቴሌቪዥን ራሳቸውም የመከላከያ አባላት እኮ ነፍሳችንን ያተረፈው የአማራ ልዩ ኃይል ነው ብለዋል። የኖርነው በአማራ ልዩ ኃይል ነው ብለዋል። ደርሶልን አድኖናል ብለዋል። ራሱ መከላከያ ማለት ነው። ራሳቸው ጠቅላይ ሚኒስትሩ። እኔ በነገራችን ላይ እኔ እናንተ ስናወራ ያመሰገኑለት ፕሮግራም ነበር ታስታውስ ከሆነ ይሄ ነገር መደገሙን እርግጠኛ አይደለሁም ብያለሁ ታስታውስ ከሆነና አውቃለሁ እኔ ይሄ እንደሚባል በደንብ ገምት ነበረ። ምክንያቱም ጉዳዩ ከአማራ ጋር የተያያዘ ሲሆን ምን እንደሚሆን በደንብ ነው የማውቀው። Anyway እሱ ውስጥ እንግባ ከተባለ የአማራ ልዩ ኃይል እንዳይሰለጥንም ተደርጓል። ራሳቸው እዚህ ጋር ኦሮሚያ ልዩ ኃይል ላይ ስንት ነገር እየሰለጠነ ከአቶ አሳምነው ከጀነራል አሳምነው ጋር እንትኑ እየተበላሸ የመጣው በዛም በዛም ነገር ነው። እሱ ራሱ በጣም አጠያቂና አነጋጋሪ ነገር ነው። እሱን ፕሮግራም ሰርት ይዘንም ልንሰራበት እንችላለን። ለማንኛውም ይሄ ነገር የአማራ ልዩ ኃይል ነው አትደልቁ የሚባለው ቀጥታ ለአማራ ልዩ ኃይል እንደሆነ ለአማራ ፖለቲከኞች፣ ለአማራ ሕዝብም even እንደሆነ የምታውቀው ከተመሰገኑት ውስጥ የአማራ ልዩ ኃይል አዛዥም አልተመሰገኑም፣ እንዳለ ጦሩም አልተመሰገነም። ስለዚህ ድለቃ ይቅር የሚባለው ወደ እነሱ ሲመጣ ብቻ ነው። ሌላውን ለማመስገን ግን ልዩ ኃይል መጥራት አያስፈልግም ከተባለ ደግሞ በጣም የሚገርምህ ሰው ሲገደል ቆሞ ሲያይ የነበረ የቤኒሻንጉል ልዩ ኃይል ተመስግኗል። ጦርነት እየተደረገ እዚህ ጋር ከድባጤ ከተማ 8 ኪሎ ሜትር ላይ ሆኜ ደውዬ ያለን የሾፌሩ ሰምቻለሁ። 48 ሰው ሲታረድ ከከተማዋ 8 ኪሎ ሜትር ርቀት ላይ ፖሊስም ሆነ ልዩ ኃይል መጥቶ መድረስ ያልቻለ ልዩ ኃይል ተመስግኗል። ምን አድርጎ ተብሎ አገር ሲያረጋጋ ነበር ተብሎ። አገር ማረጋጋት ማለት 48 ሰው ታርዶ ሲጣል ነው። አማራ ከሆነ አገው ከሆነ ችግር የለውም። ያ መረጋጋት ነው። እንደውም የሚገርመኝ እኔ እሱ ነው። የቤኒሻንጉል ልዩ ኃይል በምን እንደተመሰገነ ልትነግረኝ ትችላለህ? አይገባኝም። ለእኔ አይገባኝም። የኦሮሚያ ልዩ ኃይል ወለጋ ላይ ጦርነቱ እዛ ጋር እየተፋፋመ እርድ ነበረ፣ ግድያ ነበረ። እሱን ያላስቆመ ልዩ ኃይል ተመስግኗል። ምን እኔ ጠቅላይ ሚኒስትሩ ፓርላማ ሲገቡ አንዳንድ ቀን ምን እንደሚሉ ራሱ እኔ በጣም ነው ግራ የሚገባኝ። አንዳንዴ ማለት በጣም comfortable መሆን የለብህም ስትዋሽ፣ በተለይ የሆነ ነገር ማለት ፍርድ ስትገመድል comfortable መሆን የለብህም። ፍርድ የሚገመድል ሰው እንዴት comfortable ይሆናል? እና ምንድን ነው የኦሮሚያ ልዩ ኃይልና እንግዲህ ልዩ ኃይል ከተጠራ ዘንዳ ማለት ነው። ልዩ ኃይል መጥራት ስለማያስፈልግ ነው ከተባለ ተጠርቷል። ያውም ምን እንዳደረገ አልገባኝም። እኔ ሰው ስላስገደለ ከሆነ አላውቅም፣ ብቻ ተጠርቷል። የኦሮሚያ ልዩ ኃይልና የቤኒሻንጉል ልዩ ኃይል ተመስግኗል። እዚህ ጋር የአማራ ልዩ ኃይልን አለመመስገን፣ ትናንት ስንት ነገር ስታወራ የነበርከውን ራስን ነው ግምት ውስጥ የሚጥል እንጂ የተደረገው ነገር ተመዝግቦ ተቀምጧል። ታሪክ ያስታውሰዋል። እንደገና ደግሞ ሲጀመር ለመመስገን የሰራም የለም። እንደው ከተጀመረ ግን ከጀመርከው ስትተው ጥሩ አይደለም። ይሄ ምን ያመጣል መሰለ፣ ለወደፊቱ በኢትዮጵያ ስም ስንጠራ ሁለቴ እንድናስብ ያደርገናል። የምታስታውስ ከሆነ አሁን ከህወሓት ጋር ጦርነት ሲደረግ አማራ አያገባህም የሚል አካል ነበረ። ታስታውሳለህ? የአማራ አክቲቪስቶች ጀምረው ነበር። ምንም አያገባህም አንተ የእሱን ስልጣን እንትን ለማድረግ ምናምን። ይሄንን ሲሉ እኔ እረዳ ነበር። ብዙ ማውገዝ ያልፈለግኩት ለምንድን ነው፣ ከምን አንጻር ነገሩ ልክ ባይሆንም ከምን አንጻር እንዲህ እንደሚሉ በደንብ አውቃለሁ። ከዚህ በኋላ ግን ስንጠራ አቤት ማንል የኢትዮጵያ ክፍሎች ልንኖር እንችላለን።